السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه أجمعين። أما بعد። ይህ የዕለተ ሰኞ ረቢዕ ታኒ 11 1438 ክፍል 27 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፉት ተከታታይ ሳምንታት ዓለም ላይ ሽርክ እንዲስፋፋ ሰበብ የሆኑ የተወሰኑ ነገሮችን ጠቅሰናል። ዛሬም በአላህ ፈቃድ ለሽርክ መስፋፋት ሰበብ የሆኑ የተወሰኑ ነጥቦችን ለማየት እንሞክራለን። ነው ሽርክ አላህ ተባረከ ወተዓላ የማይምረው ወንጀል ነው። ከሽርክ ውጭ ያሉ ወንጀሎችን በሙሉ አላህ ከፈለገ ይምራል፣ ካልፈለገ የተወሰነ ጊዜ ተቀጥቶ እንዲወጣ ያደርጋል። ነገር ግን ሽርክ የሚባለውን ወንጀል ይዞ አላህ ዘንድ የቀረበ አላህ ዘንድ ረዳት የለውም፣ ከጭንቅ መዳንም አይችልም። ስለሆነም ከምንም በላይ ልንፈራውና ልንጠነቀቀው የሚገባ ነገር ቢኖር ሽርክ ነው። አላህ ብቻውን እንደፈጠረው ሁሉ ብቻውን መመለክ አለበት። ከምንም በላይ ሊያሰጋን የሚገባው ሽርክ ከሆነ ወደ ሽርክ ሊወስደን የሚችለውን መንገድ ማወቅ ደግሞ ከምንም በላይ ቅድሚያ ሊሰጠው ይገባል። ተውሂድን ካወቁ በኋላ ባለንበት ጊዜ በግልጽ ወደ ሽርክ የሚጣሩ ሰዎች በዝተዋል። ቁርአንን ደሊል እያደረጉ ሐዲስን ደሊል እያደረጉ አላዋቂዎችን ያምታታሉ። ራሳቸው መሰላቸው መልኩ እየፈሰሩና እየተረዱ ማለት ነው። በእስላም ስም፣ በሱና ስም፣ በተውሂድ ስም ህዝቡን ወደ ሽርክ የጠሩ ካሉ ፊርቃዎች መሃል አንዱ ፊርቀቱል አሕባሽ ነው። ሰዎች ከመቃብር ዙሪያ ጠዋፍ እንዲያደርጉ ወልዮችን በመውደድና በማክበር ስም የአላህን ሐቅ ለወልዮች አሳልፈው እንዲሰጡና የአላህ ከማለት ይልቅ ያ ረሱላላህ፣ ያ ፋጢመተ ዘህራ እንዲሉ እያደረጉ ነው። በመሆኑም ወደ እስላም የተጣራ ሁሉ፣ ቁርአንና ሐዲስን ያቀረበ ሁሉ እውነትም ወደ ቁርአን ሐዲስ ይጣራል ማለት እንዳልሆነ ልናቅ ይገባናል። ነው ባለፈው ሳምንት ዓለም ላይ ሽርክ እንዲስፋፋ ሰበብ ከሆኑ ነገሮች መሃል አንዱ ወልዮች ላይ ድንበር ማለፍ ነው ብለናል። ወልይ ማለት ማን እንደሆነም ጠቅሰናል። ወልይ ለሁለት እንደሚከፈልም አንስተናል። የአላህ ወልይ አለ፣ አላህ ከነሱ ያደርገን። ሌላ ደግሞ የሸይጣን ወልይ አለ። የአላህ ወልዮች ወልይነታቸው በመሰረቱ ለራሳቸው ነው። ወልይ ነውና ልናመልከው፣ ልንለምነው፣ ወደ አላህ አቃርበኝ ልንለው ይገባል አንልም። ማንኛውም ሰው በራሱ ጊዜ ወደ አላህ መቃረብ ይችላል፣ ተውበት አድርጎ ተስተካክሎ ማለት ነው። ሌላው ዓለም ላይ ሽርክ እንዲስፋፋ ሰበብ የሆነው ሙስሊሞች ሌላ እምነት ከሚከተሉ ሰዎች ጋር መቀላቀላቸውና ዲናቸውን ጠንቅቀው አለማወቃቸው ነው። የተለያዩ ሙስሊሞች በአካባቢና በሀገር የሚገናኟቸው ሙስሊም ያልሆኑ ሰዎች ተጽዕኖ ሊያሳድሩባቸው ይችላሉ። በተለይ በተለይ እስልምናን ከመሰረቱ የማያውቁ ሙስሊሞች በተለያየ መልኩ ሙስሊሞች የሚቀራረቧቸው አይሁድና ነሷራ ናቸው። አይሁድና ነሷራዎች የነቢዮችን መቃብር እንደሚያመልኩ፣ ጥሩ ሰዎች የሚሏቸው ወደ ጌታችን ያደርሱናል ብለው እንደሚያምኑ ይታወቃል። አይሁዳውያንና ክርስቲያኖች መቃብር ሲያመልኩ ያዩ፣ እንደዚሁ ደግሞ ደጋግ የሚሏቸው ሰዎች ወደ አላህ ያቃርቡናል ሲሉ የሰሙ ደካማ ሙስሊሞች እነሱም በበኩላቸው ጥሩ የሚሏቸው ሰዎችን ወደ አላህ ያቃርቡናል ብለው መለመን ጀምረዋል። ነሷራዎች ወይም ክርስቲያኖች ማርያም ታድነናለች ብለው እንደሚያምኑት የእምነት ድክመት ያለባቸውና እውቀት የሌላቸው ሙስሊሞችም ፋጢመቱ ዘህራ ታድነናለች ማለት ጀምረዋል። እንደዚሁ ክርስቲያኖች ዒሳ ወይም ኢየሱስ ያድነናል ብለው እንደሚሉት ነቢ ሙሐመድ ያድኑናል ብለው ነቢ ሙሐመድን የሚለምኑ ድረስልኝ፣ ጠብቀኝ፣ እጄን ያዘኝ የሚሉ ሙስሊሞች አሉ። ነቢ ዓለይሂ ሰላቱ ወሰላም ከአይሁድና ከነሷራ ጋር መመሳሰልን ከልክለዋል። ከዚህም አልፈው አይሁድና ነሷራ አላህ ይርገማቸው የነቢዮችን የሷሊሖችን መቃብር የአምልኮ ስፍራ አድርገዋል ብለዋል። በዚህ አነጋገራቸውም እኛን ማስጠንቀቅ ፈልገው እንደሆነ ከአሁን ቀደም ጠቅሰናል። ወኢላ ለሰሓቦች ለታቢዕዮች ይሄን ንግግር መናገራቸው ማዕና የለውም ማስጠንቀቅ ካልሆነ በስተቀር። ነሷራዎች ወይም ክርስቲያኖች ከአይሁዶች ይልቅ ደጋግ የሚሏቸው ሰዎችን ማምለክ ላይ ድንበር ያልፋሉ። ወደ አላህ ያቃርቡናል፣ ያድኑናል፣ ከጌታችን ያስታርቁናል ብለው ያምናሉ። ኡሙ ሐቢባና ኡሙ ሰለማ ወደ ሐበሻ በተሰደዱበት ጊዜ አንዳንድ ያዩትን ነገር ለነቢዩ ሲነግሯቸው እነሱማ ደግ የሚሉት ሰው ጥሩ የሚሉት ሰው ሲሞት መቃብሩ ላይ ቤት ይሰራሉ፣ ስዕሉንም እዛ ላይ ይስላሉ። ይሄን ስራ የሚሰሩ ሰዎች አላህ ዘንድ መጥፎ ሰዎች ናቸው ብለዋል ዓለይሂ ሰላቱ ወሰላም። እነሱ የሚያደርጉትን ድርጊት እንደ ጥሩ ነገር በመቁጠር በርካታ አላዋቂ የሆኑ ሙስሊሞች ሽርክ ውስጥ ገብተዋል። የተለያዩ የእነሱ የእምነት አካል የሆኑ ተግባራትን ሙስሊሞችም ጭምር ይተገብራሉ። ቁርአንን ያልቀሩ፣ የነቢን ዓለይሂ ሰላቱ ወሰላም ሐዲት ያልሰሙ፣ የሚጠቅምና በራሳቸው ቋንቋ የሚቀርብን ኹጥባ በሳምንት አንዴ እንኳ ጅሙዓ የማድመጡን እድል የማያገኙ ሙስሊሞች ከዙሪያቸው ያሉ ካፊሮች የሚያደርጉትን ተግባር ወደ አላህ ያቃርበኛል ብለው ሲያደርጉት ይታያል። እነሱ ዓመት በዓል ብለው እንደሚያከብሩት ሙስሊሞችም የኩፍር ዓመት በዓልን አብረው ሲያከብሩ ይታያል። አልፎ ሁሉ የእኛና የእነሱ ዓመት በዓል አንድ ነው ብለው ሲናገሩ ይሰማል። ኩፍርና ኢማንን አንድ ያደረገ ሰው ይከፍራል፣ ከእስልምና ይወጣል። እነሱ ልጆቻቸውን ጸበል እንደሚወስዱት የኢማን ድክመት ያለባቸውና ጀህልና ያጠቃቸው ሙስሊሞችም ልጆቻቸውን ጠበል ሲወስዱ ይታያል። ካፊሮች ልጆቻቸውን እንደሚያስጠምቁት ስሙ ሙሐመድ የሆነ አብዱላህ የሆነን የሙስሊም ልጅ ወስደው የሚያስጠምቁ አሉ። እነሱ ያደረጉት ሁሉ መልካም መስሎ ስለሚታያቸው ምን ችግር አለው፣ ሁሉም ሐቅ ነው፣ ከሰማይ የመጣ ነው ብለው ከነሱ ጋር ሄደው ቤተክርስቲያን ውለው የሚመጡ አሉ። እነሱ እንደሚሳሉትም የሚሳሉ ሁሉ አሉ። እነሱ ሲታመሙ ጠበል ጠጥተው እንፈወሳለን እንደሚሉት ሙስሊም ነኝ የሚሉ ሰዎችም ማለዳ ላይ የተነሱ የሄዱ ለተከታታይ ቀናት እዛው ያደሩና እየዋሉ በጠበል ታጥበው ጠጥተው ምናልባትም መስቀል ተሳልመው የሚመጡ አሉ። ፈላ ሐውለ ወላ ቁወተ ኢላ ቢላህ። ሌላ እምነት የሚከተሉ ሰዎች የሚተገብሩትን ተግባር ከመተግበራቸው ጋር ላኢላሃ ኢለላህ በማለታቸው ብቻ ሙስሊም የሚሆኑ ይመስላቸዋል። ነዋቅዱል እስላም የሚባል ከእስልምና እንዲወጡ ሰበብ የሚሆኑ እስልምናን የሚያፈርሱ ነገሮች የሚባሉ ነጥቦችን ይዘነጓቸዋል ነው። በዚህ መልኩ መካነ መቃብሮችን ማክበር ለራሳቸው እንኳ ጥቅምና ጉዳት ማስገኘት የማይችሉ ደካማ ፍጡሮችን ወደ አላህ ያቃርቡኛል ማለት ካፊሮች የሚያደርጉትን ማድረግ ሽርክ ላይ እንዲወድቁ ሰበብ የሆናቸው በርካታ ሙስሊሞች አሉ። ሰበቡ መንስኤውና ምክንያቱ ከካፊሮች ጋር መቀላቀላቸውና መመሳሰላቸው። ከማህበራዊ ኑሮ አንጻር መቀላቀል ምንም ችግር የለውም አስፈላጊ ሆኖ ከተገኘ። ነገር ግን እምነት ራሱን የቻለ ድንበር አለው። እምነት ሊከበር ይገባል። ከእምነት ጋር የሚጋጭን ነገር በየትኛውም መልኩ ልናደርግ አይገባም፣ ልንናገር አይገባም። ካፊሮች አድርገውት ጠቅሟቸዋል፣ ትክክል ቢሆን ነው የሚሉት። አንዳንዶች የእውቀት ማነስ ያለባቸው ሰዎች በተለይ በጠበል ታጥበው ተፈውሰዋል፣ ስለዚህ እኔም ብስምላህ ብዬ ብታጠብበት ችግር የለም። አላህ ሰበብ ያላደረገው ረሱል ሰበብ ያላደረጉትን ነገር ሰበብ ነው ብለን ልናምን አይገባም። እነሱ ሸይጣን ሊፈተናቸው ስለሚያምኑበት ተፈውሰው ሊሆን ይችላል፣ ተሳክቶላቸው ሊሆን ይችላል። ይባስ ብሎ ደግሞ ጠበል ሊታጠቡ ሄደው መስቀል መሳለም አደጋው የከፋ ነው። ኩፍርና የሽርክ ትምህርት የሚሰጥበት ቦታ ላይ የዋሉ ያደሩ ይሄን ብላ ይሄን አትብላ ይሄን አድርግ ይሄን አታድርግ የተባሉ በአላህ የማያምን በአላህ የሚያሻርክ ሰው በሚሰጠው መመሪያ መሰረት መዋል ማደር አደጋው የከፋ ነው። እስልምናችን ሙሉ የሆነ ዲን ነው። ምንም የሚጎድለው ነገር የለም። ጉድለቱ ያለው ችግሩ ያለው እኛ ጋር ነው። አስተሳሰባችን፣ ግንዛቤያችን ልንማር ልንጠይቅ ይገባናል። ሰዎች ከኛ ሊወስዱ ይገባቸዋል እንጂ እኛ ከሌሎች ልንወስድ አይገባም። አላህ ተባረከ ወተዓላ ዲናችሁን ሙሉ አረኩላችሁ ብሎናል። እንደዚሁ የተለያዩ የሶፊያ መንገዶችንም በምናይበት ጊዜ ከሌሎች ከባዕድ እምነቶች የመጡ ነገሮችን እስላም ውስጥ አስገብተዋል። ጭራሽ መሰረት የሌላቸው ግለሰቦችን ማምለክና ግለሰቦችን መከተል ላይ የተመሰረቱ እምነቶች አሉ። ግለሰቦችን መቀደስና ከልክ በላይ ከፍ ከፍ በማድረግ ምክንያት የመጡ እምነቶች አሉ። እዛ ላይ የሚታወቁ ተግባራትን ወደ እስላም በማስገባት የእስላም ልብስ በማልበስና የእስላም ስም በመስጠት ብዙ ሰዎች በቀጥታም ይሁን በተዘዋዋሪ በንግግር መልኩም ይሁን በእምነት ከእስላም እንዲወጡ ሰበብ ሆነዋል። እምነትን ወርቅና ብርን ከምንጠብቀው በላይ ልንጠብቅ ይገባል። እምነታችን በቀላሉ ሊጠቃ ይችላል። ልንሳሳለት፣ ልንሰጋለት ይገባል። ውዱእ አድርገን ከመስገዳችን በፊት ውዱአችን እንዳይፈርስ ጥንቃቄ እንደምናደርገው እስልምናችንም እንዳይፈርስ ልንጠነቀቅ ይገባናል። አንዲት ንግግር ከእስልምና ልታወጣ ትችላለች። አንድ ተግባር ከእስልምና ሊያወጣ ይችላል። እያንዳንዱ ግለሰብ ሙስሊም ይሆን ዘንድ ሊያምናቸው ሊያሟላቸው ከሚገቡ ነገሮች አንዱ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እስልምናን ሙሉ በሙሉ አስተምረው እንጂ አልሞቱም ብሎ ሊያምን ይገባዋል። ማንም የፈለገውን ነገር እስላም ላይ ያመጣ ሊለጥፍ አይገባም። እስላም ላይ የተለጠፉ ነገሮችን ሁሉ በሰማንና በተከተለን ቁጥር ከትክክለኛው እስላም እንርቃለን። እስላም ቁርአን ነው። እስላም ሐዲስ ነው። እስላም የሰሓቦች ንግግርና ተግባር ነው። ከዛ በኋላ የመጡ ነገሮች በሙሉ በቁርአን፣ በሐዲስ፣ በሰሓቦች ንግግርና ተግባር ይመዘናል። ከነዚህ ጋር የሚጋጭ ከሆነ ማንም ያደርገው ማን ሊጣል ይገባዋል። ቁርአንና ሐዲስ ያለ የሰሓቦች ንግግርና ተግባራቸው ተመዝግቦ ቁጭ ብሎ ሳለ እነሱን መከተል ትተን የተለያዩ ባዕድ የሆኑ እምነት የሚከተሉ ሰዎች ያመጡትን ፈጠራ የምንከተል ከሆነ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ተልከው የነቢይነት ጊዜያቸው የተጠናቀቀ ነቢያትን የሚከተሉ ሰዎችና ነቢ ሙሐመድን ንቀው ቸላ ያሉ ሰዎችን መንገድ መከተል እስልምናን ከመሰረቱ አለማወቅ ነው። የስም እስልምና አይጠቅመንም። እስላም ማለት ምን ማለት እንደሆነ ቀድመን ልናቅ ይገባናል። የተለያዩ ከስሜታቸው ጋር የሚሄዱ አንዳንድ ጥቅሶችን ከቁርአንና ከሐዲስ ያወጡ ስለተናገሩ እውነትም ትክክለኛው እስላም እነሱ ጋር ነው ያለው ልንል አይገባንም። ኩፍርና ሽርክ ላይ ያሉ ሰዎችም ጭምር ከቁርአን ደሊል ይሆናሉ የሚሏቸው ነገሮችን መርጠው ያወጡ ወደ ኩፍራቸው ሲጣሩ ደሊል ሊያቀርቡ ይችላሉ። ዋናውና ትልቁ ነገር ይሄን ነቢ አድርገውታል ወይ ሶሐቦች አድርገውታል ወይ ብሎ መጠየቅ ነው። ሽርክ እንዲስፋፋ፣ ቢድዓ እንዲስፋፋ፣ ሰዎች ከነቢዩና ከሶሐቦች መንገድ እንዲርቁ ሰበብ የሆኑ ነገሮችን ልናቃቸውና ልንጠነቀቃቸው ይገባል። ለዚህ ዋና ከሚባሉ ሰበቦች መሃል አንዱ ከሌሎች ባዕድ እምነቶች የመጡ ነገሮችን መልካም ናቸው ብሎ መቀበል፣ ኩፍርና ኢማንን ለይቶ አለማወቅን፣ ለአቅላችን ጥሩ የመሰለንን ሁሉ ማድረግና አቅላችን ያልተቀበለውን መተውን። በዲን ላይ ሀገሬ፣ ወገኔ፣ ዘመዴ ልንል አይገባም። ከምንም በላይ ቅድሚያ ሊሰጥ የሚገባው የዲን ጉዳይ ነው። ሌሎች በሙሉ ሊጠፉ የሚችሉ ናቸው። ሀገሩንም ጥለነው እንሞታለን። ዘመድ ወዳጁንም ጥለነው እንሞታለን። ከኛ ጋር የሚሄደው ዲናችን ነው። ለጎረቤቴ ብዬ ለሀገሬ ሰው ብዬ ዲኔን ላበላሽ አይገባም። ከሰው ጋር እንዴት እቀያየማለሁ፣ ከሀገሩ ሰው እንዴት እለያለሁ እያሉ ኩፍር ላይ የሚወድቁ ሰዎች አሉ። ሽርክ ላይ የሚወድቁ ሰዎች አሉ። ቢድዓ ላይ የሚወድቁ ሰዎች አሉ። ከሰዎች ጋር መኗኗር አንድ ነገር ነው፣ ራሱን የቻለ ነው። በአግባቡ ሸሪዓችን አይከለክልም እንዲህ አይነት ነገር። እምነትና ዲን ግን ሌላ ነገር ነው። ወሀከዛ ከእስልምናና ከእስልምና ህግጋት ይልቅ ባህሎችን ከጥንት ከአባት እናት የወረስኳቸው የምንላቸው ነገሮችን ማስቀደም አንዱ የሽርክ ሰበብ ነው። አላህ እንዲህ ብሏል ከተባለ ሁሉን ነገር ርግፍ አድርገን ልንተው ይገባል። ረሱል እንዲህ ብለዋል ከተባለ ከዚህ ከረሱል ዓለይሂ ሰላቱ ወሰላም ንግግር ጋር የሚጋጭን ነገር በሙሉ እርግፍ አድርገን ልንተው ይገባናል። አባት እናቶቻችን የሚያውቁትን ያክል አድርገው ሰርተው ሄደው ሊሆን ይችላል። ደሊሉ አባት እናቶች አይደሉም። ደሊሉ አቅል አይደለም። ለአቅላችን ጥሩ ነው ያልነውን ሁሉ ብናደርግ ሁሉም አቅል አለው። የሰዎች አቅል የተለያየና የሚበላለጥ ነው። አቅሉን ብቻ ተከትሎ የሚሄድ ሰው አቅሉ ገደል ይከተዋል። አቅል ያለ ደሊል ያለ ማስረጃ ሲራጥን ሊያሻግር አይችልም። ወሀከዛ አባት እናቶችንም ቀደምቶችንም መከተል የሚቻለው በመልካም ነገር ነው። ማስረጃ በሌለውና ከዲን በሚጋጭ ነገር ማንንም መከተል አይቻልም። ግልጽ ኩፍር ላይ ያሉ ሰዎችን ስንከተል ደግሞ ነገሩ እጅጉን ይከፋል። ካፍሮች የገቡበትን ገደል ሁሉ ልንገባ አይገባንም። በዲናችን ልንኮራና አላህና ረሱል በሰጡን ልንብቃቃ ይገባናል። ካፍሮች ያደረጉትን ሁሉ ያደረገን እንደሆነ ስማችን ሙስሊም መሆኑና አንዳንድ አለባበሳችን የሙስሊም አለባበስ መሆኑ ምንም ሊጠቅመን አይችልም። ሊዛ ብዙ ከሌሎች እምነቶች የመጡ አንዳንድ ሙስሊሞች ቢተገብሯቸው ነገሮች አሉ። ሊታወቁና ሙስሊሞች ሊጠነቀቋቸው ይገባል። ከካፊሮች መመሳሰል በመሰረቱ የተከለከለ ነው፣ ሐራም ነው።
የዒባዳ ቁንጮ የሚባሉ ዋና የተፈጠርነት ዓላማ ላይ ዒባዳ ላይ ሲሆን ደግሞ ነገሩ ይከፋል። ከጃሂልያ ተወርሰው የመጡ ባዕድ እምነትን ከሚከተሉ ሰዎች ተወርሰው የመጡ ነገሮችን በቁርአንና በሐዲስ ከተደነገጉ ነገሮች ሁለቱን ለይተን ልናቅ ይገባናል። በአንዳንድ እምነቶች መሰረት ለባለስልጣናት ማጎንበስ፣ ትልልቅ ለሚሏቸውና መሪ ለሚባሉ ሰዎች መስገድ፣ አሊያ ደግሞ ፊት ለፊታቸው መሬትን መሳም፣ እንደዚሁ ደግሞ የሃይማኖት መሪ የሚባሉ ሰዎች ወንጀል ያራግፋሉ፣ የነፍስ አባት ናቸው፣ ያድናሉ ብሎ ማመን፣ እንደዚሁ ደግሞ ትልልቅ የሚባሉ ሰዎችን ሐውልት መስራትና መቃብራቸው ላይ አሊያ ደግሞ አደባባይ ላይ ማስቀመጥ ከሌሎች እምነቶች የመጡ ናቸው፣ የሽርክ ሰበብ ናቸው። እንደዚሁ ከዚህ ተቀራራቢ የሆኑ ትልልቅ የሚሏቸው ሰዎችን ሰላም ማለት ሲፈልጉ ጭንቅላት ላይ ያለን ኮፊያ ወይም ደግሞ መሰል መሸፈኛ ነገርን ማውለቅ፣ ሰላም ሲሉ ጭንቅላትን ማጎንበስና መነቅነቅ ብዙ ሙስሊሞች የሚያደርጓቸው ነገሮች ናቸው። ከየት ነው የመጡት ቢባሉ ከሐዲስ ከቁርአን ደሊል የላቸው። የቀደምት ሙስሊሞች ተግባርም አይደለም፣ እነማ ከካፊሮች የተወሰደ ነው። ሰውን ሰላም ማለት ሲፈልጉ ጎንበስ ይላሉ፣ ጭንቅላታቸውን ያቀረቅራሉ ወይም ይነቀንቃሉ። ሌላ ጊዜ ደግሞ ኮፍዮቻቸውን ያወልቃሉ። ይህ ሁሉ ለአላህ ሩኩዕ ከማድረግ ጋር ከመተናነስ ጋር ተመሳሳይ የሆነ ተግባር ነው። ለአላህ እንጂ ለማንም የማይገባን ክብር ለሌሎች አሳልፎ መስጠትን። ስለዚህ ጋር ማለት የተፈለገው የተለያዩ ከባዕድ እምነቶች የመጡ ተግባራት አሉ። ሙስሊሞች ከካፊሮች ጋር በአላህ ከማያምኑ ዲናቸው ከተበላሸ ሰዎች ጋር መቀላቀላቸው እንደዚህ አይነት ነገሮች ወደ እነሱ እንዲሸጋገሩ አድርገዋል። ጅህልና የበሽታዎች ሁሉ በሽታ ነው። ማይመለከውን እንዲመለክ መመለክ ያለበትን ከማምለክ ወደ ኋላ እንዲሉ ያደርጋል። ባጥል ላይ ያሉ ሰዎች ደግሞ ሙስሊሞች ጥርት ያለውን መንገድ እንዲከተሉ አይፈልጉም። ቀብር አምልኮ እንዲስፋፋ የአባት እናቶቻችንን መንገድ አንለቅም እንዲሉ ነው የሚያደርጉት። ይሄ ሴራ ሊታወቅና ሙስሊሙ ሊነቃ ዲኑን ጠንቅቆ ሊያቅ ይገባዋል። በተቻለን ያክልም ከካፊሮች ጋር መቀላቀልን፣ እምነት ነክ የሆኑ ነገሮች ላይ መሳተፍን ልንጠነቀቅ ይገባናል። ከዛ ውጪ ባሉ በማህበራዊ ጉዳዮች ላይ መገናኘት፣ መረዳዳት ምንም ችግር አይኖረውም። ሌላው የሽርክ መስፋፋት ሰበብ ከሆኑ ነገሮች አንዱ የግል ጥቅምን ማስቀደም ነው። ከአላህ ውጭ ያሉ አካላት እንዲመለኩ የቀብር አምልኮ እንዲስፋፋ ሰበብ ከሆኑ ነገሮች መሃል አንዱ ከእንዲህ አይነቱ መቃብሮች ዙሪያ የሚገኙ ሰዎች ናቸው። ቀብሩን ለመዘየር ከሚመጡ ሰዎች የሚያገኟቸው ጥቅማ ጥቅሞች አሉ። ይህ ጥቅማቸው እንዳይቀር በማለት የተለያዩ ሰዎችን ሊስቡ የሚችሉ ነገሮችን ያደርጋሉ። ሞቶ ተቀብሯል የሚባለው ሰው የሌለውን ከራማ ለሱ እየተናገሩ እንዲህ ነበረ፣ እንዲህ ያደርግ ነበር፣ በህልም መጥቶ እንዲህ ተናገረ፣ እገሌ የሚባለው ሰው የሱን ቀብር መጥቶ ዘይሮ እንዲህ ነገር ተሳካለት፣ ከእንዲህ አይነት አደጋ ዳነ እያሉ መሰረት የሌላቸው ነገሮችን ያወራሉ። ይህኔ ጃሂሎችና አላዋቂ የሆኑ ሰዎች ይታለላሉ፣ ያመልኩታል። ሰርቶ መብላት እየተቻለ በሰዎች እምነት መነገድና ውሸት እየቀጠፉ ገቢ ለማግኘት መሞከር ሰዎችን በማጥመም ምክንያት አላህ ዘንድ ተባረከ ወተዓላ ለከፍተኛ አዛብና ስቃይ እንዲዳረጉ መንገድ ማመቻቸትን፣ መቃብሮች ላይ ቁባ እየገነቡ ሰዎች እንዲዘይሩ፣ በየዓመቱ ወደዛ እንዲጓዙ፣ ለእነሱም እንዲሳሉ፣ ሓጃቸውን ሄደው እንዲነግሩ ማድረግ የአላህና የመልእክተኛው ጠላት መሆን ነው። ነቢዩ የመጡት ሽርክን ሊዋጉ ነው፣ ኩፍርን ሊዋጉ ነው። እነሆ ሙስሊም ነኝ ያሉ የተለያዩ የሽርክ መረቦችን እየዘረጉ ሰዎችን ወደዛ መጣራትና ከአላህ መንገድ ከተውሂድ ከሱና ማራቅ ከማንም በፊት ራስን መበደል ነው። ገበያው አልሞቅ ሲላቸው ነቢዩ ላይ ሁሉ የዋሹ፣ ሶሓቦች ላይ ሁሉ የዋሹ ሰውን ወደዛ የሚጣሩበትን መንገድ ያመቻቻሉ። በዚህ ረገድም የተለያየ ቦታ ላይ ማንነቱ የማይታወቅን ቀብር የሶሓባ ቀብር ነው፣ የነቢ ቀብር ነው፣ የወልይ ቀብር ነው ያሉ በስሙ ሲነግዱ ይታያል። ለአንዱ ነቢይ አራትና አምስት ቦታ ላይ መቃብር አለው። የተለያዩ ነቢያት በርካታ ሀገራት ላይ መቃብሮች አሏቸው ብለው እዛ ላይ ቤት ገንብተው ሲያመልኩ ስጁድ ሲያደርጉ ይታያል። ነቢዩ የተቀበረው አንድ ቦታ ላይ ነው ሊሆን የሚችለው። ነገር ግን በዚህ ስም የሚነግዱ ሰዎች አላዋቂዎች ላይ በዚህ መልኩ ይጫወታል። ወልዮችን በዚህ መልኩ አታምልኩ፣ አላህን ፍሩ፣ የአላህን ሐቅ አትስጡ የሚልን ሰው በሙሉ የወልዮች ጠላት ነው፣ የአባት እናቶቻችንን መንገድ ሊያስለቅቀን ነው ሲሉ ይሰማል። የግል ጥቅማቸው እንዳይቀር ብለው ማለት ነው። እነዚህ ከማንም በላይ እስልምናን የሚጎዱ የሙስሊሞችን እምነት የሚያበላሹ ሰዎች ናቸው። አልሐምዱሊላህ አሁን እየቀነሰ ቢመጣም ላከን አልፎ አልፎ አለ። ድጋሜም ሊመጣ ይችላል፣ ሰዎች ይሄን ካላወቁና ካልተጠነቀቁ ማለት ነው። የዲን እስላም ጠላቶችም እስልምናን ፊት ለፊት መዋጋትና ማጥፋት ሲያቅታቸው በዚህ መልኩ ነው ሙስሊሞችን ማጥቃት የሚፈልጉት፣ ግድ የለሽ እንዲሆኑ፣ ከቁርአን እንዲርቁ፣ ከሱና እንዲርቁ የሚያደርጉት። ለዚህም ነው በተለያዩ አጋጣሚዎች እገሌ የሚባለውን መካነ መቃብር እገሌ የሚባል ሀገር መንግስት በአዲስ መልኩ አስገነባው፣ እሱን ለመገንባት ይሄን ያክል ሚሊዮን ዶላር ገቢ አደረገ ሲባል እንሰማለን። በባለስልጣናት ደረጃ ሄደው ቦታውን ጎበኙ ሲባል እንሰማለን። በየዓመቱ መውሊድ ብለው ወደ ወልዮች ወደ ሷሊሖች ቀብር እየሄዱ የሚያደርጉትን ሽርክም በሚዲያዎች የተዘገቡ የሚተላለፉትም ለዚህ ነው። ሙስሊሙን ወደ ሽርክ ወደ ኩፍር ለመጣራት ማለት ነው። በዚህ መልኩ ሷሊሖች ወልዮች ናቸው የሚሏቸው መቃብሮችን መርጠው ያወጡ መነገጃ እያደረጉ አላዋቂ ሙስሊሞች በዚህ እንዲታለሉና ወንጀሌን እነሱ ይምሩኛል፣ አላህ ዘንድ ያስታርቁኛል እያሉ ወንጀል ላይ እንዲወድቁ ሸሪዓን ቀጥ ብለው ከመተግበር ወደ ኋላ እንዲሉ ሰበብ ሆኗል። ለዚህ ነው አልኢማም ኢብኑ ዐቂል ረሒመሁላህ ተዓላ ምን ይላሉ? ብዙ አላዋቂዎች አንዳንድ የሸሪዓ ህግጋት ከበድ ሲሏቸውና በሸሪዓ መሰረት ስሜታቸውን መምራት ሲሳናቸው አንዳንድ ሰዎች የፈጠሯቸው ህጎችና አዳዲስ መጤ ነገሮችን እየተከተሉ የአላህን ተባረከ ወተዓላ መመሪያ ጥሰዋል። መቃብሮችን እያከበሩ ሙታንን እያናገሩ ሓጃዬን ያወጡልኛል፣ ከጭንቅ ይጠብቁኛል፣ ከጌታዬ ያስታርቁኛል ማለት ጀምረዋል። ላትና ዑዛ ላይ ይደረግ እንደነበረው ብለዋል ረሒመሁላሁ ረሕመተን ዋሲዓ። ኢብኑ ዐቂል ማለት በአምስተኛው ወይም በስድስተኛው ክፍለ ዘመን የነበሩ ኢማም ዓሊም ናቸው ረሕመቱላሂ ዐለይህ። ባለንበት ጊዜ ያለውን ቢያዩ ምን ሊሉ እንደሚችል መገመት አያዳግትም። ሸሪዓው ይሄ ሐራም ነው፣ ይሄ ዋጅብ ነው፣ ይሄ ኩፍር ነው፣ ይሄ ሽርክ ነው ባለው መሰረት ቀጥ ብለው መኖር ሲከብዳቸው የፈለጉትን እያጨማለቁ ወልዮች ይምሩኛል፣ ያስምሩኛል፣ ነቢዩ አሉልኝ እንዲሉ ሰበብ ሆኗል። ልክ ካፍሮች ጋር እንደሚባሉ የፈለግከውን አድርግ፣ ዒሳ ላንተ ብሎ ተሰቅሏል፣ ላንተ ብሎ ነፍሱን ሰውቷል፣ ትድናለህ እንደሚባለው ማለት ነው። ከስሜታችን ጋር የሚሄደውን የመረጠን ልንከተል አይገባንም። የአላህና የረሱልን ዲን ጠንቅቀን ልናቅ ይገባናል። ስሜታችን የዲኑ ተከታይ ሊሆን ይገባል። ወሀከዛ መውሊድና መሰል ነገሮች ላይም የተለያዩ ሰዎች የሚያገኟቸው ጥቅሞች አሉ። እነዚህ ጥቅሞች እንዳይቀሩባቸው ብቻ ብለው የሚከራከሩ አሉ። አንድ ደሊል ግን ማቅረብ አይችሉም። እስልምናን ፊት ለፊት መጋፈጥ ያቃታቸው ሰዎችም እንዲህ አይነት መሰረተ ቢስ የሆኑ ነገሮች ሙስሊሞች ጋር እንዲስፋፉ የበኩላቸውን ጥረት ያደርጋሉ። ሐቁ እንዲወጣ አይፈልጉም። ሐቅና ባጢል ላይ ያሉ ሰዎች እንዲለዩ አይፈልጉም። የተለያዩ መሰረተ ቢስ የሆኑ ዓመት በዓሎች፣ እንደዚሁ ደግሞ ዓመታዊ የመካነ መቃብር ዚያራዎችና መሰል ነገሮች የተለያዩ የኢማን ድክመት ያለባቸው ሰዎች ከዚህ የሚያገኙት ጥቅም አለ። ዲኑ ላይ የሚያስከትለውን ችግር እያወቁ መሰረት እንደሌለው እየተረዱ አይ ብለው በዚህ አቋማቸው ላይ የሚቀጥሉት ከአንዳንድ ከሚያገኟቸው ጥቅሞች አንጻር። ዒባዳ መሰረቱ ለአላህ መተናነስ፣ ስሜትን መከተልን መተው ነው። ለሐቁ ልንተናነስ፣ አላህን ልንፈራ፣ ቀብር እንዳለብን፣ ሒሳብ እንዳለብን፣ ሚዛን እንደሚጠብቀን፣ ሲራጥ እንደሚጠብቀን ልናቅ ይገባናል። መከተል ያለብን መልእክተኛውና ሰሓቦቻቸውን። የቅያም ቀን አላህ የሚጠይቀን ነቢይ ተልኮ ነበር፣ ለነቢዩ ምን መልስ ሰጣችሁ ነው የምንባል። ነቢዩ ያላደረጉትን ነገር እያደረገን ወደ አላህ ለመቃረብ አንሞክር። እንደዚሁ ደግሞ ዲናችን ከነፍሳችን፣ ከቤተሰባችን፣ ከሀገራችን የበለጠ ቦታና ክብር ሊኖረው ይገባል። አላህ ተባረከ ወተዓላ ከሽርክ ከሸክና ከኒፋቅ ይጠብቀን። እነሁ ዐላ ኩል ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላህ።